መቼም እኔን እየጠበክ ነው ብዬ ልገምት።
ሌላ ምን ስራ አለኝ?
እንዴት ነው ይሄ ጥበቃ ተመችቶሃል? እባክህ።
አወፈረኝ አይደል?
በጣም። ዛሬ ስለምን ይሆን የምትጠብቀኝ?
ስለ ልጁ እንድትነግሪኝ እፈልጋለሁ።
ስለ የቱ ልጅ?
እርግብ፣ እየቀለድኩኝ አይደለም።
እኔም እየቀለድኩ አይደለም። እባክህ ስለ የቱ ልጅ ነው የምትጠይቀኝ?
ባለፈው ሱቅ ውስጥ አቅፈሽ ስላየሁት ልጅ። የሚያስቅ ነገር አለ?
ወንድሜ እንደሆነ ነገርኩህ እኮ።
ኧረ እባክሽ፣ በየት በኩል ነው ደግሞ ወንድምሽ የሆነው?
ማርቆስ፣ የምር እየቀናህ ነው እንዴ?
እሱን የጠየቀሽ የለም። ይልቅ አሁን ልጅ ማን ነው?
ያለሁባቸው ቤተሰቦች ልጅ ነው። የሚያስቅ ነገር ተናገርኩኝ?
በጣም።
ደግሞ የቱ ንግግሬ ነው የሚያስቀው?
ልጁ ወንድሜ ነው የሚለው ነው የሚያስቀው።
ኧረ አሳቅህ፣ ተው እባክህ።
ቤተሰቦችሽ ያልሆኑ ሰዎችን የልጃቸው መጥፋት ተጠቅመሽ ልጃችሁ እኔ ነኝ ብለሽ እንደገባሽ የማላውቅ ነው እንዴ የሚመስልሽ?
እና ብታውቅስ ምን ይጠበስ?
ታዲያ በየት በኩል አድርጎ ነው ወንድምሽ የሆነው?
ወንድሜ ሆነ አልሆነ አንተ ምን አገባ? አንተ እኮ ምንም አይደለህም።
ኧረ እባክሽ ምንሽም አይደለው።
አዎ ምንም አይደለህም። ከዚህ በፊትም ምንም አይነት ግንኙነት ኖሮን አያውቅም። ወደፊትም ደግሞ አይኖረንም።
እሱ የሚሆነው እኔ ከፈቀድኩኝ ብቻ ነው።
እንዴት ማለት?
ከዚህ በኋላ እርምጃሽ የሚሆነው እኔ በመተርኩልሽ ብቻ ነው።
ኧረ እባክህ አዛዥ መሆን ነው።
እየቀለድኩኝ አይደለም። ከዚህ በኋላ እኔ ከፈቀድኩልሽ ውጪ አንድ እርምጃ ብትራመጂ አወዳደቅሽ የከፋ ነው።
የፈጠርከኝ አስመሰልከው እኮ።
ስታስቢው ከባህር ዳር እዚህ ድረስ አንቺን ተከትዬ የመጣሁት ዝም ብዬ ይመስልሻል?
ልታስፈራራኝ ትሞክራለህ እንዴ? እባክህ የራስህ ጉዳይ።
ሰላምዬ፣ ሲበሉ አድርሳኝ ሲጣሉ መልሰኝ ይላል የሀገሬ ሰው።
የጨዋ ልጅ ሲበሉ ይደርሳል፣ የባለጌ ልጅ ደግሞ ሲያሙት ይደርሳል ትላለች አስቱዬ። ላጉርስሽ የደረስሽበት።
እና ጨዋ ያሳደገሽ ነሽ እያልሽ ነው?
መጠርጠር ሳኒ፣ ይልቅ እንብላ።
ሰላምዬ፣ አሁን ስመጣ እኮ ነው የበላሁት።
ወይ ሀንዬ፣ እስኪ ለሰው ምቹ ሁኚ። ደብሮኛል እያልኩሽ አይደል? እስኪ አብረን እንብላ።
ቆይ ግን ማን የሰራው?
ምነው አልጣፈጠሽም?
አረ በጣም ነው የሚጣፍጠው።
ይቺ ማን ነው ስሟ? ኡፍ አዲሷ ልጅ አሁን ነግራኝ ነበር እኮ ስሟን። እሷ ናት የሰራችው።
የማ የድንብላል ነው?
አዎ በእናትሽ ከረሳሁት እኮ እቀጣለሁ ብያታለሁ።
ጥሩ ተቀራርባችኋላ። ቆይ ግን አንቺ ለምንድን ነው ከቤተሰብ ጋር ያልበላሽው?
እባክሽ ደብሮኛል።
እንዴ ሰላምዬ፣ ምን ሆንሽ?
እማዬ እኮ እስካሁን ድረስ ያንተነህን ጉዳይ አልረሱት።
ማለት እንዴት?
እማዬ እኮ ደጋግማ ጠየቀች።
እትዬ ግን ይሄን ያህል ምን ሆነው ነው?
እሷ እኮ ጉዷን አላወቀችም። ከአንተነህ ጋር ያለኝ ግንኙነት ቀላል ነው የመሰላት።
እስኪ ለማንኛውም አንቺ አትጨነቂ፣ እኔ እትዬን አዋራቸዋለሁ።
ምን ብለሽ?
አንተነህ የሚባለውን ወጠጤ ለምን አይተውትም ብዬ ነዋ።
ሀንዬ ተይ ይቅርብሽ።
ለምን ሰላምዬ?
ኦሆ ደግሞ አንቺ ስትደናበሪ እውነቱን ብትናገሪስ?
ሰላምዬ ይህን ያህል ህፃን ልጅ ነኝ እንዴ?
ኦሆ አንቺን አላቅሽም እና ነው ጭራሽ እንደዚህ የምትይኝ? ስትደነግጪ የጠየቁሽንም ያልጠየቁሽንም አይደል እንዴ ጸበል እንደነካው ሰው የሚያስቀባጥርሽ?
እውነት ሰላምዬ እንደዛ አላደርግም። ደግሞ እኮ እትዬን አልፈራቸውም።
ተይ እባክሽ ሀንዬ፣ እማዬን እንደምፈሪያት እኮ አንበሳ ራሱ አዎ ብሎ ቢመጣብሽ የምትደነግጪ አይመስለኝም።
ወይ ሰላምዬ እመኚኝ ስልሽ።
እሺ ግን ሀንዬ አደራሽን፣ እሺ የተረሳ ነገር እንዳቀሰቅሽ ቀስ ብለሽ አዋረት።
እሺ ችግር የለውም።
እሺ አሁን ምግብ ልጨምር? እሺ።
አረ እኔ አመጣለሁ ሰላምዬ።
አረ ችግር የለውም ሀንዬ፣ እኔ አመጣለሁ።
እሺ በቃ።
እንዴ ይቺ ልጅ ስልኳ pattern የለውም እንዴ?
ለነገሩ ምን የሚደበቅ ነገር ኖሯት pattern ይኖራታል። ሰላምዬ ስልክሽ እኮ pattern የለውም።
አይ ሀንዬ ምን የሚደበቅ ነገር አለኝና pattern አደርጋለሁ ብለሽ ግን የሚገራርሙ ፎቶዎች አሉኝ ብታይ። እኔ ራሴ እኮ እንደዚህ አተኩሬ አይቻቸው አላውቅም።
በቃ እሺ ቢና እናያቸዋለን።
እሺ ና አንቺን ብዬ ነው።
እኔ በቃ አይ
ላጎርስሽ?
ምን እየከለምሽ ነው?
የሰዎቹን ፎቶ እያየሁ ነው እባክሽ።
ኧረ እባክሽ እስኪ አምጪ እኔም ልየው። አንተ ቺኳ ግን ያበደች ናት።
ማን አረጊቷ?
ዶሮ ብታልም ጥሬዋን አሉ ፋየው። እሷ ነች የታየችሽ።
ድንጋይ ራስ።
የምሬን እኮ ነው። የሀናን ታሪክ የወሰደችው ልጅ ያበደች ናት።
እና ብትሆንስ?
ስማ ላፍናት እንዴ?
እንዲሁ አንተ ሄደህ የመጣውን ሁሉ እየተመኘ እስከ መቼ?
እውነት ግን ጆሮ እስከ መቼ በነጠላ?
ማለት?
እስከ መቼ chick ሳይኖር ስንቱ እያቀፈኛ።
ኧረ ላሽ ጭራሽ በዚህ ወቅት chick ያምራል
እንዴ? ምን ያንሰኛል?
ለነገሩ እውነት አለ ለካ። አጎትህ ከአሜሪካ ነው የመጣው።
እሱ የራሱ ጉዳይ ነው እባክህ። እሱ ለእኔ ምን ያደርግልኛል?
ተው እንጂ አንተ፣ አጎትህ እኮ ነው የሁሉ ነገር የሚያደርገው ለአንተ ብሎ መሰለኝ።
ቶ አልኩ። እኔ አሁን ስለ chick ነው እያወራሁ ያሉት።
ኧረ እባክህ ሀና ፍቅር ይበቃኛል። ሌላ ሴት አልፈልግም።
ቆይ ግን ለምን አንተ አታትወካት?
እ? ምን ብዬ?
ፎንቃሽ ገብቶልኛል ምናምን ፍትህ ብለህ ነዋ።
አንተ ያማል እንዴ? እንዴት ነው እንደዛ ምላት?
ምን ችግር አለው? አትነክስ። እስኪ አስቡ፣ እስከ መቼ እንደዚህ?
ብቻ አንድ ቀን እነግራታለሁ።
በቃ ንገራት። እሺ ልትልም እኮ ትችላለች። ካላለችም ደግሞ ተዋት፣ እውነቱን ትወቅ።
ተው ተምቹ፣ እኔ ከሀና ጋር መቀየም አልፈልግም።
ጆሮ ምን ሆናል? ምን ታመጣለች? ወደድኩሽ ምናምን ብለህ ስሜትህን ንገራት። ከዛ በኋላ ህይወት ይቀጥላል።
ለነገሩ እውነትህን ነው። ማን ያውቃል? እሺ ልትለኝም እኮ ትችላለች። በቃ እነግራታለሁ።
በቃ ይኸው አሁን አሁን ደውልላት። እንካ።
እንዴ አሁን ነው እንዴ?
አዎ ይሄ ወኔ ሳይጠፋ ሽንት ሳይመጣ ደውልለት።
ኧረ ተምቹ በኋላ አይሻልም?
አሁን ደውልላት። ከዛ ላግኝሽ እፈልጋለሁ ልንገርሽ በላትና ንገራት።
ይሻላል።
አዎ አልኩ።
ሰላም ለዚህ ቤት።
እንዴት ዋሉ እሜቴ?
እግዚአብሔር ይመስገን። እንዴት ዋልሽ?
እግዚአብሔር ይመስገን እሜቴ፣ ይቀመጡ። ድንብላል እባላለሁ።
ሜላት ካከረመችሽ ነዋ እንግዲህ።
ምን አሉኝ?
አይ ወዲሁ ነው። ሜላት የለችም እንዴ?
አሉ። ቆይ ልጥራሎት። ውይ እትዬ፣ ወደ እርስዎ እየመጣሁ ነበር እኮ።
ምን ነው? ወይ ባዩሼ፣ በአመትሽ ደረሽ አይደል?
ወይ ሜሉዬ፣ አንቺ ደግሞ መቸኮል ትወጃለሽ።
እንዴት ነሽ? ደህና ነሽ ወይ?
አለሁልሽ።
እንዴት ነሽ? ጤናሽ?
ደህና ነኝ።
ድንብላል፣ ድንብላል ናት ስሟ። ድንብላል።
አቤት እሜቴ።
እስኪ ለባዩሼ ቆንጆ ገንፎ ስሪላት።
ውይ ወልደው ነው እንዴ ከረሙት?
ቢያረግልኝማ በምን እድሌ ልጄ።
እስኪ ደግሞ ይቺ ከየት ነው ያመጡብኝ? አትቀባጥሪ እባክሽ፣ ግቢና የተባልሽውን ስሪ።
እሺ እሜቴ።
ደግሞ ይቺን ከየት አመጡብኝ?
የት ለመሄድ ነው? ቆይ ሜሉ፣ ይሄን ያህል የቸኮልሽው?
ምን እባክሽ ባዩሼ፣ ድርጅቴ እኮ ከሰረብኝ።
ከሰረ ማለት?
አብዛኞቹ የሽያጭ ሰራተኞች ስራ ለቀዋል።
እንዴ? ለምን?
እኔስ መች ገባኝ ባዩሼ። እስኪ አሁን አንተነህ የሚባለው ልጅ ቀጥሬዋለሁ፣ ወደ እሱ ልሄድ ነው።
እንደሱ ከሆነማ አብረን ነው የምንሄደው።
አይ አይሆንም ባዩሼ፣ አንቺማ እዚሁ ጠብቂኝ።
አይሆንም አልኩኝ ሜሉ።
ባይሆን እኔ ልጁን አግኝቼው ልምጣና መስፍኔ ወደ ሐዋሳ ስለሄደ አንቺ እዚሁ አድረሽ እንማከራለን ባዩሼ። እሺ።
ቆይ መስፍን የሐዋሳ ደግሞ ምን ይሰራል?
እዛ ካለው ቅርንጫፍ መስሪያ ቤት ውስጥ እስኪ ወደ አዲስ አበባ መምጣት የሚፈልግ ካለ ላምጣ ብሎ ሄደ። በቃ ባዩሼ እኔም ልሂድ። እሺ ይቅርታ አድርጊልኝ።
እንደዛ ከሆነስ እሺ ሂጂ።
እሺ በቃ ባዩሼ። ባዩሼ በቃ ቶሎ ደርሼ ልምጣ እሺ። እንዳይደበርሽ ተጫወቺ።
እሺ አይደብርም።
እሺ በቃ።
ወይ ሜሉ፣ በቅርቡ ወደ እኛ ጎራ ልትቀላቀይ ነው በይኛ።
እሜቴ ምን የመሰለ ቆንጆ ገንፎ ሰርቼ ይሉታለሁ። አሁን ላቅርብ?
እንዴ በዚህ ፍጥነት አገንፍተሹ ነው ወይስ አብኩተሹ ነው?
ኧረ እኔ አገንፍቼው ነው።
ኧረ ወደዛ ሂጂልኝ። የአንቺን ሊጥ መበላው እኔ ሆዳ ማረግሽኝ እንዴ?
እንዴት ነህ አሴር?
እንዴት ነሽ ሀና?
እንዴ ምነው ቆምክ?
ቆምኩኝ እንዴ?
ተቀመጥ።
እሺ እቀመጣለሁ።
የሆነ ነገር እኮ በጉጉት እየጠበቅኩ ነበር።
እንዴ አንቺ ይህን ያህል ምን ነው?
አዎ በጉጉት ብጠብቅ ችግር አለው?
አይ እንደሱ ሳይሆን።
እሺ ምን ልትነግረኝ ነው እፈልግሻለሁ ያልከኝ?
እንትን father የሉም እንዴ?
ኧረ አለ።
አሉ? የት አሉ?
ኪሴ ውስጥ ነው። ፈልገው ነው ልስጥህ?
ትቀልጅብኛለሽ አይደል?
አሴር ምን ሆነሃል? ቆይ እኔ ነው አባዬ ነው ፈልጌ የመጣው።
እሱም አንቺን ነበር ፈልጌ የመጣሁት።
እና ንገረኛ፣ ምንድን ነው የምትነግረኝ? አጓጉተህ ልትተወኝ ነው እንዴ?
ምን ነበር ልነግርሽ የነበረው?
እንዴ ጭራሽ እኔን ትጠይቀኛለህ?
ጠየኩሽ እንዴ?
አሴር።
አቤት። እኔ ነው።
ምን ሆነሃል?
ምን ሆንኩ? ምንም አልሆንኩም። ምን ያለው?
ኪዳነ ምሕረት እናቴ። ቆይ የት ነህ? የት ነው ያደርከው?
ሰፈር። አቤት። ማለት የት ባድር?
አይ ምናልባት ሌሊት የሆነ ነገር ነካ አድርጎ ከሆነ ብዬ እኮ ነው።
አይ ምንም አልሆንኩም። ምን ሆንኩ? ኧረ ደህና ነኝ።
በጣም ተደናግጠሃል እኮ። ቆይ ውሃ ልስጥህ።
አይ ተይው ተይው፣ ኧረ በቃ እኔ ልሂድ።
እንዴ የመጣህበትን ሳትነግረኝ?
አይ ተምቹ ነው ሲጀመር እዚህ ጉድ ውስጥ የከተተኝ። በይ ቻው።
እንዴ ልጁ ምን ሆኗል? እመብርሃን እናቴ አንቺ ልብ ስጪው።
ልብሱን ወድጄው ነበር ግን ዋጋው ተወደደ።
ሌላ የሚቀንሱ መጋረጃዎች አሉ። እየዞርክ ማየት ትችላለህ።
አይ በጣም ውድ ነው። በቃ እመለሳለሁ ሌላ ቦታ ሄጄ።
እሺ አትጥፋ እንግዲህ። ስንት አይነት ደንበኛ አለ። ትቼ ጠፋህ አይደል ወንድም? ጥላቻ በስንት ጣዕሙ። ነይስ ማደሬ ነይ ተመለሽ አንቺ ነይስ ማደሬ ነው ያየሁት የዛን ቀን ነበር።
ውይ እንደሱ ካልሽማ የመጣው ለፍቅር አይመስለኝም።
ቢያንስ አንተን ሲያይክ ከፈራ ብዬ ነው አጠገቤ እንድትሆን ማስቸገረክ።
ካልሆነ እኔ ላናግረው እንዴ?
ምን ብለህ ነው የምታናግረው?
እንዴ ምን ፈልጎ እንደመጣ ጠይቀዋለሁ።
አረ ልጁ ወፈፌ ነው፣ ትጣላላችሁ።
ለምን እንጣላለን? ተረጋግቼ አናግረዋለሁ።
አይ አይሆንም፣ ልጁ የሆነ እብድ ነገር ነው፣ ትጣላላችሁ። የተወሰነ ቀን ሊሆንና ባይሆን ካልተወ ታናግረዋለህ።
ካልሽሽ ግን በምንም አይነት ሁኔታ እንድትጎጂብኝ አልፈልግም።
አልጎዳብህም ወንድሜ፣ አትጨነቅሽ። ምን አለ አንተ እንደሱ ባስቸገርከኝ። ምን አለ ወይ ወንድሜም ካልሆነ ባሌ በሆንክ። ቆይ ግን ምን አይነት አስተዳደግ ብታድግ ነው ይህንን ያህል የወንድ ልክ የሆንከው?
እንዴ ሰላምዬ አለሽ እንዴ?
አለሁ። ምን ነው?
አንቺ እያለሽ ነው ብቻዬን ታፍኜ ልሞት?
ደግሞ ምን ሆንሽ?
የማወራው ሰው አጥቼ ነው።
ወይ እንግዲያውስ አሁንም ሙከራሽ አልተሳካልሽም ማለት ነው።
ውይ ሰላምዬ፣ እንደዚህማ አትይኝ። እንደውም ላናግርሽ ስፈልግሽ ነበር።
ምንድን ነው የምታናግሪኝ?
ነይ ተቀመጭ፣ ቆመሽ ጥሩ አይደለም።
እሺ ምንድን ነው?
ትምህርት ጀመርሽ አሉ። ትምህርት እንዴት ነው?
አዎ ቆንጆ ነው። ይሄን ልጠይቂኝ ነው ላናግርሽ እፈልጋለሁ ያልሽኝ?
አይ ለዚህ አይደለም፣ እንደው እግረ መንገዴ ልጠይቅሽ ብዬ ነው።
እሺ ምንድን ነው የምታወሪኝ?
እንደው ግን ከእናትሽ ጋር ምን እየሆናችሁ ነው?
ምን ሆነ?
በሆነ ባልሆነው መጣላት ይሄን ያህል ምን አድርጋሽ ነው?
ምንም አላደረገችኝም። ዝም ብዬ ሳያት ጸብጸብ ስለሚለኝ ነው።
ተይ እንጂ ሰላምዬ፣ እናት እንደዚህ ይባላል? ለነገሩ እኔ አንቺን አውቅሻለሁ። ያቺ ሀና ናት አይደል እንደዚህ የምታደርግሽ?
ሀና ደግሞ ምን አደረገች?
እህትሽንም ትጠላታለች፣ ከእናትሽ ጋርም አትስማማም። እሷን እያየሽ ነው አይደል እንደዚህ የምትሆኝው?
ለዚህ ነው የፈለግሽኝ?
አዎ። ምን ነው?
ለወሬ ሟች እንደሆንሽ በደንብ አውቃለሁ፣ ግን የወሬ ጥምሽ እዚህ ድረስ የደረሰ አይመስለኝም ነበር።
ምን እያልሽ ነው ሰላም?
አሁን እውነት አንቺ ነሽ ከእናቴና ከእህቴ ጋር የምታስታርቂ?
ምን ችግር አለው?
ስለ እናቴም ሆነ ስለ እህቴ እኔ በደንብ አውቃለሁ። ከዚህ በኋላ ግን እኔ ፊት እንዳነሳሽው የሀናን ስም ሌላ ሰው ፊት በክፉ ስታነሹ እንዳልሰማሽ እሺ?
ለእሷ ብለሽ ነው እኔን እየተናገርሽ ያለሽው?
ነገርኩሽ።
እንዴት እንዴት ነው የሚያደርጋት? አቤት ጥጋብ! ለነገሩ አንቺ ድሮ ጥሩ ነገር አይገኝም። ጥጋበኛ አሳዳጊ በደላት።
እማዬ አንድ ጊዜ እናውራ።
እንዴ ሰላም፣ እነ ባዩሽ እኮ ሳሎን ቁጭ ብሎ እየጠበቁ ነው አይደለ?
እኮ እናውራና ከዛ በኋላ ትሄጃለሽ።
ቀኑን ሙሉ ቤት ውስጥ ትቻት ዋልኩኝ። አሁን ደግሞ ስቆይ ትቆጣለች።
ቆይ ግን እማዬ ለምንድን ነው እሷን ይሄን ያህል የምትፈሪያት?
ይሄ መፍራት ነው እንዴ? ቆይ እንግዳ ሳሎን አስቀምጦ መኝታ ቤት መቀመጥ ስርዓት ነው?
ምን እሷ ደግሞ ለዚህ ቤት እንግዳ መሆኗ ነው? ከኛ በላይ ነው እዚህ ቤት እሷ የምትመላለሰው።
ውይ ሰላም፣ አንቺ መቼም የእሷ ነገር አይጠምሽም። እሺ ቆይ አሁን ምንድን ነው ልታወሪኝ የፈለግሽው?
ለማንኛውም ይቅርታ ልጠይቅሽ ነው የመጣሁት።
ደግሞ ምን አደረግሽ?
በአንተነህ ጉዳይ መናገር ከሚገባኝ በላይ ከፍ ዝቅ አድርጌ ልናገርሽ አይገባም ነበር።
ውይ ለዚህ ነው እንዴ የማያስጨንቅ ነገር ያስጨንቅሻል። ደግሞ ሳልነግርሽ አንተነህን እኮ አገኘሁት።
ምን? መቼ?
አዎ ዛሬ አግኝቼ እኮ አወራሁት።
እና ምን አለሽ?
አረ ዝም ብሎ ነው እባክሽ።
ምን አለሽ ንገሪኛ።
አረ የእሱን ነገር ተይው። ወደ ስራው እንዲመለስ ጠይቀው ምን እንዳለኝ ታውቂያለሽ? አንቺ አውጥተሽ ስትይኝ ወድቄ የምቀር መሰለሽ ወይ? እኔ ከአንቺ እጥፍ የሚሆን ስራ አግኝቼ ተቀጥሬያለሁኝ አይለኝም መሰለሽ?
ሌላስ ምን አለሽ? ማለቴ ስለ እኔ።
ስለ አንቺ ደግሞ ምን ይለኛል? ኧረ ተይኝ እንደ እሱ ነገር አያልቅበትም። ከፈለግሽ ሀናንም ሰላምንም አቅፈሻቸው ተኝ ብሎ ጥሎኝ አይሄድም መሰለሽ?
ይሄ ባለጌ እንደዛ ይሽቆጠቆጥልኝ እንዳልነበር አሁን ጭራሽ እንደዚህ እንጠባራሽ።
ሰላምዬ ምን እንደሚያደርግ ታውቂያለሽ? እነዛ ሁሉ ከኛ የለቀቁትን ሰራተኞች እየወሰደ አሉ እዛ እሱ የተቀጠረበት መስሪያ ቤት ነው አሉ የሚያስቀጥራቸው።
ወይኔ ሰላም ይህን ያህል
ተይው እባክሽ ሰላምዬ፣ እኔ ትልቁ ጉዳይ እናንተ ልጆቼ ናችሁ። ድርጅቱ ከተስተካከለ ተስተካከለ፣ ከከሰረም የራሱ ጉዳይ። ብቻ እናንተ ዋናው ጤና ሁኑልኝ፣ ሌላው የራሱ ጉዳይ።
እሺ ግን እማዬ ይቅርታ አደረግሽልኝ ማለት ነው?
አንተነህን ተይው ስትይኝ አንቺን ሰምቼ ቢሆን ኖሮ ዛሬ እንደዚህ አልዋረድም ነበር። ሰላምዬ ተናጋሪ እንደሆንሽ አውቃለሁ፣ ግን በቃ ትክክል ነበርሽ። የምትናገሪው ነገር እኮ መሬት ጠብ አይልም።
በጣም አመሰግናለሁ እማዬ። በቃ እኔ ሳሎን እንሂድ።
ለአባትሽ እኮ ልደውል ብዬ ስልኬን የት እንዳደረኩት አጣሁት። አይተሽዋል እንዴ?
አላየሁትም፣ ግን እማዬ ሳሎን ነው የሚሆነው። ነይ እንፈልገው።
በቃ ፈልጊ።
ኧረ እባክሽ እንደሱ አይደለም እንዲ ያልሽው።
አንቺን የጠየቀሽ የለም። ዝም ብለሽ እንደርጎ ዝንብ ጥልቅ አትበይ።
እንዴ ሰላም፣ ልጅቷ ምን አድርጊ ነው የምትያት? የመናገር መብቷን እኮ እየከለከልሻት ነው።
የምርህን ነው ምናሴ? ለእሷ ተደርበ እኔ ላይ እየጮክብኝ ነው።
ይኸውልሽ ሰላምዬ፣ አንቺም እህቴ ነሽ፣ እርግብም እህቴ ነች። የተሳሳተውን ደግሞ የማስተካከል ግዴታ አለብኝ።
እና እኔን ተሳስተሻል እያልከኝ ነው?
አዎ ተሳስተሻል። እርግብም ሆነ አክስታችን ላይ ጮክ ብለሽ መናገር አልነበረብሽም።
እናንተ ልጆች ምን ሆናችኋል? ቆይ እንዴ አሁን ይሄ የሚያጣላ ነገር ሆኖ ነው?
ምናሴ አንተም
ሰላምዬ ወዴት ነው? ቡና እኮ እየፈላ ነው። እባክሽ ይስፋቸው። ሲጀመር የኔን አለመኖር አይደል የፈለጉት። እኔ ይቅርብኝ በቃ።
እንዴ ሜሉ ወዴት ልትሄጂ ነው? እኔን እዚህ አስቀምጠሽ እናንተ ውጡ። ይሄ ባለቤቶቹ የተውትን ቡናማ እኔ እንዴት ብዬ እጠጣለሁ?
እንዴት ነው ነገሩ? እሺ እናንተ ትጠጣላችሁ? ላፍላ?
እኔ አልጠጣም።
ምናሴ እንደሆነ ድሮም አይጠጣም። እንግዲህ ላነሳሳዋል።
ቆይ አንቺ ደግሞ ምን ሆነሽ ነው እንደ ልጆቹ የሚያደርግሽ? ምን ሆንኩኝ? እንዴ ቡና ተጥዶ ትተሽ ትመጫለሽ? ምንም አልሆንኩም።
ኧረ እባክሽ ምንም አልሆንሽም አይደል?
የእናንተን ጭቅጭቅ ከምሰማ ቡና ቢቀርብኝ አይሻልም?
ምን እንደዛ እያዋረደችኝ እያየሽ ጭቅጭቅ አልሽው?
ማን ሰላም?
አዎ። እና ከእሷ ውጭ እዚህ ቤት ባለጌ አለ?
አይ ባዩሽ መስሎሽ ነው እንጂ ዛሬ እንኳን ያዋረደችሽ አይመስለኝም።
እንዴት እንዴ? ከዚህ በላይ ምን እስክታደርገኝ ነው?
ዛሬ እንኳን ሰላም ትክክል ናት።
ምን? እሱ ደግሞ ምን ማለት ነው?
ባዩሽ፣ እኔ እኮ ልጆች ፊት ከምናገርሽ ብዬ ነው ወደዚህ የመጣሁት።
ባለጌ ልጅሽን መቆጣት ሲገባሽ ጭራሽ እኔኑ ነው የምትናገሪኝ?
ምንም ብትሆን ሰላም ልጄ ናት። ባለጌ እንድትያት አልፈልግም።
ባለጌ እንዳትባል ከፈለግሽ ቀጥተሽ ማሳደግ ነበረብሻ።
ባዩሽ፣ ዛሬ ሰላም ትክክል ናት። እንዴ ቆይ ቡናው ገና ከመጣዱ አይፈላም እንዴ ብሎ መቆጣት ምን ይሉታል?
ኧረ እባክሽ ታዲያ ምንስ ቢሆን እንደዛ ልትናገረኝ ይገባ ነበር።
አዎ ባዩሽ፣ ሰላም ትክክል ነች።
እንዴ ይሄን ያህል ቤት ያጣው መሰለሽ እንዴ? የልጅሽ ሳያንስ ደግሞ አንቺም ልትጨመርብኝ ነው
እንዴ? ወዴት ልትሄጂ ነው?
ወደ ቤቴ ነዋ።
ያምሻል እንዴ? ቆይ በዚህ ሌሊት እንዴት ነው የምትሄጂው?
አንቺም እንደ ልጅሽ ከምታዋርጅኝ ብሄድ ይሻላል።
ወይ ባዩሽ፣ አፈርሰውን የሀገር መፈራረጃ ልታደርጊ ነው? ወይ ባዩሽ፣ እኔ እኮ ላስቀይምሽ ፈልጌ አይደለም ባዩሽ፣ እባክሽ።
እሺ አሁን ልቀቂኝ፣ በቃ ልሄድበት።
እንደው አፈር ሰውነትሽ ባዩሽ፣ እሺ በይኝ እባክሽ፣ ይቅርታ በቃ እሺ።
ወይኔ ሜሉ፣ ለምንም የማትመች ሴት እኮ ነሽ።
እሺ ይቅርታ።
አፈር ስሆን ስላልሽኝ ነው የተቀመጥኩት። አሁን
እኔ ጓደኛ አመሰግንሻለሁ።
ሰላምዬ፣ ሰላምዬ፣ አኩርፈሽኝ ነው አይደል?
እስኪ ተወኝ ልተኛበት።
ኧረ በእናትሽ አናግሪኝ።
እሺ ምንድን ነው የምታናግረኝ?
እኔ እኮ ላስቀይምሽ ፈልጌ አልነበረም።
ኧረ እባክህ አንተ ስትናገረኝ ምን ያክል እንደሚከፋኝ አታውቅምና ነው።
ሰላምዬ፣ እሱንማ እኮ አውቃለሁ።
ምናሴ፣ ማንም ምንም ቢለኝ ምንም አይመስለኝም። እማዬም አባዬም የፈለጉትን ቢናገሩኝ ምንም አይመስለኝም። አንተ ግን ትንሽ ነገር ስትናገረኝ ትልቅ ጠባሳ ነው ውስጤ ላይ የምታሳርፍብኝ።
በጣም ይቅርታ ሰላምዬ።
እሺ ቢያንስ በጥፋቴ ብትቆጣኝ ይሁን። እንዴት ግን ለዛች አሁን ለመጣች እርግብ ተደርበ እኔን ትናገረኛለህ?
እርግብ እኮ በጣም ምስኪን ልጅ ናት። እንዳይከፋት ብዬ ነው እንጂ አንቺን እኮ ከማንም ጋር አላወዳድርም። እሱን ደግሞ ታውቂያለሽ።
ይመስለኝ ነበር። አሁን ግን እንደተሳሳትኩ ነው የገባኝ። እዚህ ምድር ላይ የማትለወጠው ሰው ሀና ብቻ ናት።
እንደሷ አትበይ ሰላምዬ። አንቺ እኮ ለእኔ ሁሉም ነገሬ ነሽ። እንዴት ነው ለእርግብ ተናገረ ብለሽ እንደዚህ የምትይኝ?
ጭራሽ ከአንተም ብሶ ልታኮርፍ ነው?
ማኩረፊ አይደለም፣ ግን ደግሞ በአንቺ መቼም እንደማልደራደር ታውቂያለሽ። ግን ደግሞ እንደዚህ አዝነሽብኝ ሳይ በራሴ ከፋኝ።
እሺ በቃ አትከፋ፣ ይቅርታ አድርጌልሃለሁ።
የምርሽን ነው ሰላምዬ?
አዎ፣ በአንተ መጨከን እንደማልችል ታውቃለህ።
በጣም አመሰግናለሁ ሰላምዬ። እርግብ እስከምመጣ ድረስ እዚህ መቆየት እችላለሁ?
ደስ ይለኛል። ተስተካከልና ተቀመጥ።
ደግሞ ስልክሽ ላይ ምን እያየሽ ነበር?
ከሀና ጋር በፊት የተነሳ ነው ፎቶ እያየው ነበር። አንተም እኮ አለህበት።
እንደዛ ከሆነማ ሊያው
አያምርም? በእናትህ
በጣም ነው የሚያምሩት። ይህንን መቼ ነው የተነሳችሁት?
ሀና እንደመጣች አካባቢ የተነሳ ነው ፎቶ ነው። እንዴ ምንድን ነው?
ጉድ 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 ጉድ! ውርዴት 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 ማለት አሁን ነው ማለት ነው። خلاص እርግብና ባዩሽ የሚዋረዱበት ወይም ደግሞ የሚጋለጡበት ጊዜ ደረሰ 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 ሰዓቱ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የፋፊ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? አንቺ ምን ነው ሌላ ስራ የለሽም እንዴ? በቃ ኖላዊ ድራማ ላይ ተቸክለሽ የምትይው እንዳትሉ ማለት ነው። ምክንያቱም ስለመከታተላቸው ነው። ምክንያቱም ይዤ ብመጣው ስለዚህ እና እንዴት ናችሁ? ልኝ ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። الحمد لله رب العالمين። ከእናንተም ጋር ሰላምና ሁሉም መልካም እንደሚሆን ባለሙሉ ተስፋ ነኝ። በያላችሁበት የዓለም ዳርቻ ሰላማችሁን ብዝት አላህ ያደርገው እያልኩኝ ትንሽ ላውራ ማለት ነው። እንዴ በዚህ እንኳን ይሄን ርዕስ እንኳን እያያዝኩ እየመጣሁ ላውራ እንጂ ከእናንተ ጋር live ብገባ አታዋሩኝም፣ አትመጡም። ያው ዲራማ ቦታ ምኑ ቦታ ምኑ ቦታ የምትገኙት ማለት ነው። ስለዚህ በዚህ እየመጣሁ ላውራ፣ ምክንያቱም ብቻዬን ጠፋሽ የደበረኝ እኮ ቤት ውስጥ ቁጭ ብዬ ስራ የለ ምን የለ። አንድ ብጥቅዬ ባቄላ የምታህል ልጅ ያለች እሷ ጋር የምደባደበው እዚህ ማለት ነው። እና እላችኋለሁ ዛሬማ ይዤላችሁ የመጣሁት የኖላዊ ድራማ ሀና እና ሰላም በፊት ሀና እነ ሰላም ቤት እንደገባች ሰላም ጋር የተነሳችው ፎቶ እርግብ ልጅ ነኝ ብላ ይዛ የመጣችው መስቀል አድርጋ የተነሳችውን ምናሴ አይቷል ማለት ነው። ለዛ ነው ሀና ማነች ባዩሽና እርግብ ሊጋለጡ ነው ወይም ሊዋረዱ ነው ያልኩት ማለት ነው። እንግዲህ ዛሬ ምን እንደሚፈጠር አላውቅም ማለት ነው። አዲስ ነገር ይኖራል ብዬ ተስፋ አድርጋለሁኝ። ሁላችሁም የምታደርጉት ተስፋ ነው ይሄ የኔ ብቻ ሳይሆን ማለት ነው። ለማንኛውም ሰላም እናቷን ይቅርታ ጠይቃታለች። እናቲቱም ተቀብላለች። አንቺ ያልሽኝን ሰምቼ ቢሆን ኑሮ እዛ ሂጄ አልዋረድም ነበር ምናምን ነገር ብላታለች ማለት ነው። ሜላትና ባዩሽም ትንሽ ገጭ ገው ብለዋል። ከዛም ሜላት ዞር ብላ ይቅርታ ጠይቃታለች። ሜላት ባዩሽን ተልቧ ነው የምትወዳት። ባዩሽ ደግሞ ሜላትን የምትቀርባት ገንዘቧን ለመብላት ነው ማለት ነው። ሜላት ይሄን ያወቀችለት ምን ይሰማት ይሆን? ማለቴ በቃ ጓደኛዬ ብላ ጠብ እርግፍ የምትልላት ባዩሽ ገንዘቧን ለመብላት ይህን ያክል እርቀት የሄደችበት መንገድ መቼም ከባድ ነው። ልጅን ያክል ነገር የልጇን ታሪክ ሰርቃ ልጇን ከቤቷ አስወጥታ ልጇ እንድታመናጭቃትና እንድታአባረራት አስደርጋ ልጇ ያልሆነችን ሴት ያስገባችው የገዛ ጓደኛዋ ናት። አስባችሁታል? ጓደኛችሁ ለ16 ዓመት ሙሉ የተሰቃያችሁባትን ልጃችሁን የታሪኳን ሰርቃ እናንተ ቤት ያስገባቻት የእናንተን ገንዘብ ለማግኘት ብላ ሌላ ልጅ ሆና ያንን ነገር ብትደርሱበት እናንተ ምን እንደሚሰማችሁ አስባችሁታል? ግን ይሄ ሰዓት ደርሶ እውነቱ ታውቆ ሜላት ማለት ነው ጨርቋን ጥላ የምታብድበት ጊዜ ማን ነው እንዴ? እኔ በቃ እስኪደርስ የቸኮለው ማለት ነው። እኔማ እንዲያው ወይ ባየኋት ነው ያልኩት። ለማንኛውም ምናልባት እንግዲህ ወይ ዛሬ ወይ ነገ ያለው ነገር እውነቱ ይወጣል ብዬ ተስፋ አደርጋለሁ ማለት ነው። ምክንያቱም ምናሴ የያዘውን ነገር ወይም እውነት ነው ብሎ ያመነበት ነገር ሳያጣራ ወደኋላ አይልም፣ ተያዘም አይለቅም። ስለዚህ ምናሴ ደግሞ በጣም ደንግጦ ነው መስቀሉን ሲያይ ስልኩን የሰላምን ስልክ ውርውር አድርጎላት ይሄደው ማለት ነው። እና አንተነህም ወደ ስራው እንደማይመለስ ነግራት፣ ሰላምም ያው ተረጋግታለች። በነገራችን ላይ አንተነህን አገኘኋት ስትላት ተርበትብታይ ምን አለ ስለ እኔ ምናምን ምናምን ነገር ብላ ተርበትብታለች። አልነቃችባትም ሜላትም ማለት ነው። ሰላም ያንተነህ ፍቅር ከልቧ አልወጣም፣ ሊወጣም አይችልም፣ እወደዋለሁ ብላለች ማለት ነው። ለማንኛውም አሴር ደግሞ ዛሬ ሀናን አፈቅርሻለሁ ብለህ ንገራት ብሎ ተምቹ ልኮት ሄዶ ነበረ። ሲርበተበት ነበር። የማይዳበሰውን ሁሉ ሲዳብስ አንዴ ኪሱን፣ አንዴ ራሱን፣ አንዴ ምንም የማይዳብሰው ነገር አለው እናቴ። ተምቹ ነው እዚህ ሁሉ ጣጣ ውስጥ የከተተኝ ብሎ ጥላት ወጥቶ ሄዷል። እንዴት ታልነግረኝ እያለችው ነበረ። በድጋሚም ከተምቹ ጋር አብረው መጥተው ነበረ። ተምቹ ሊናገር ሲል ኧረ የድንጋይ ራስ ጉድ ያደረገኝ ብሎ ገትቶ አስወጥቶታል። ተምቹም አልተናገረም፣ አሲርም አልተናገረም። ሀናም ነገሩ ምንድን ነው እነዚህ ልጆች እንዲሁ ያማቸዋል እንደ ምናምን ነገር እያለች አልፈዋለች። አልጠረጠረችም። ምክንያቱም እሷ በወንድምነት ነው የምትወዳቸው እንጂ ያፈቅረኛል ብላ አትገምትም ማለት ነው። መጨረሻ ላይ በነገራችን ላይ ተማን ነው አሲር የኖላዊ ልጅ ሆኖ ነው የሚገኘው ማለት ነው። የኖላዊ ልጅ ሆኖ ነው የሚገኘው። ያው በእርግጥ ቢፋቀሩ ይችላሉ። ኖላዊ ያሳድጋት እንጂ ስላልወለዳት አንችን ወላኪን ግን ያው መጨረሻ ላይ የኖላዊ ልጅ ሆኖ ይገኛል። ተምቹ ማን ነው አሲር ማለት ነው። እና ይሄን ይመስላል እላችኋለሁኝ። ኖላዊ ዛሬ አልታየም፣ የለም፣ ፖሊሱም የለም። የእርግብም ጓደኛ እያስጨነቃት ነው ማለት ነው። የተዟዟረ ያለው ሆነ እውነት ሁሉ እኮ አውቃለሁ ምናምን ነገር እያለ እያስፈራራት ነው። ተምቹን ደግሞ አግኝቶት ነበረ። ምግብ ቤት ያነሳችሁ ይፈቶ ለምንድን ነው ምናምን ነገር ብሎ ሲለው ተምቹ ምን ነው እንዴ ብሎ እየሮጠ ጥሎ ስሏል ማለት ነው። ስሮጥ ግን የሮጥኩት ፈርቼ እንዳይመስልህ የሩጫ ልምድ ስላለብኝ ነው ብሎታል። እና እንደዛ እያለ ነበር ዛሬ። ያው በዚህ መልኩ ነበረ ኖላዊ እንግዲህ የተጠናቀቀው ማለት ነው። የመጠናቀቂያው የማለቂያው እንትን part ነው። እኔ በጣም እንዲጓጓ እና ቀጣው መቼ ነው የሚለቀቀው እንድል ያደረገኝ ማለት ነው። ምክንያቱም ምናሴ ፎቶውን ያየበት ምንድን ነው ፎቶውን አይቶ መስቀሉን አይቶ የደነገጠበት part ማለት ነው። ቀጣው መቼ ነው የሚለቀቀው እንዲንል ነው የሚያደርገው። ለማንኛውም ኢንሻአላህ ቀጣይ ሲለቀቅ አብረን የምንከታተለውና የሚፈጠረው ነገር የምናየው ይሆናል ማለት ነው። ዛሬ በዚህ ሁኔታ ነው እንግዲህ የእነ ሀና ጉዳይ የተጠናቀቀው እላችኋለሁኝ። ሀና ማኔ ሰላም ሀናን አትናገሪብኝ፣ ስለ ሀና ምንም አታውሪ ምናምን ነገር ብላ እንትናንም ባዩሽንም አመናጭቃታለች ማለት ነው። ባዩሽ ደግሞ ገንፎ ነው መሽም ተገንፎ ወጣም ሲጨምዳዳረጊት ገንፎውን አገንፍቼ ለውታለሁ እሜቴ እሜቴ ብላ ነበር አዲሷ ሰራተኛ። አገንፍተሽ ነው አብኩተሽ ያመጣሽው ምናምን ነገር ብላ አመናጭቃት አልበላም ብላታለች። እሷ መቼም ያው ማመናጨቅ ነው ስራዋ ማለት ነው። እና ዛሬ እንዴት ነበር የዋለው ወይም ያለፈው እላችኋለሁኝ። እንዴት ተከታተላችሁትን ይመስላል። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ከዚሁ ሰናበታችኋለሁ ማለት ነው። ውዶችዬ like እና subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። Like እና subscribe እያደረጋችሁ ለምታበረታቱኝ ምስጋናዬ ከልብ ነው። በያላችሁበት ሰላም ሁኑልኝ። አሁንም like subscribe እያደረጋችሁ አበረታቱኝ ማለት ነው። ድጋፋችሁ ያስፈልገኛል። ማበረታታችሁን ቀጥሉበት እላለሁ። ውድ እህቶቼ፣ ወንድሞቼ፣ የአገሬ ልጆች ማለት ነው እና እናንተን እያመሰገንኩኝ ምክንያቱም ትንሽ ነው የቀረኝ። እስኪ 10,000 ልግባ። ወይኔ እናንተ አስባችሁታል። ሰው ከኔ ኋላ ገብቶ 100,000 50,000 ምናምን ገብተዋል ማለት ነው። እኔ 10,000 ለመግባት ገና አሸቅ ብዬ አስባችሁታል። በስንት አመቴ ማለት ነው። በስንት አመቴ እንግዲህ ዩቲዩብን ተከፈትኩት 3 አመቴ ተቅሪበን ማለት ነው። እና በ3 አመቴ ሰው በ3 ወር ብር ይበላል፣ ስንት ሺህ ተመልካች ይኖረዋል ምናምን ነገር ማለት ነው። እኔ ግን ተከፈትኩት 3 አመቱ ነው። በ3 አመት ውስጥ ምንም ነገር አላገኘሁለትም። ገና አልበላሁም። በቃ አሁን ካሁን በኋላ 10,000 subscribe አስገቡኝ። ከዛም ደግሞ ሆነ እስኪ ልብላ ልክ እንደ ማንኛውም YouTuber ለምን እንዴ ምን አስባችሁ ነው? በቃ ትንሽዬ ገንዘብ እስኪ እኔም እውነት ነው እንዴ ዩቲዩብ አሁን ብር ይከፍላል፣ በዩቲዩብ ይሄን ያክል ተከፈላቸው፣ ይሄን ያክል ተከፈለ ምናምን ነገር ሲሉ አላምንም ማለት ነው። ለምን አይቼ አላቅም። 3 አመት ሙሉ ዩቲዩብ አለኝ፣ ወላኪን ግን አይቼ ስለማላቅ እውነት እውነት ራሱ አይመስለኝም ማለት ነው። እስኪ በዩቲዩብ ብር ይገኛል የሚሉት እውነት ነው ውሸት ነው የሚለውን እስኪ እናንተ አረጋግጡልኝ ማለት ነው። ምክንያቱም ቪዲዮን ካያችሁልኝ፣ like ካረጋችሁ፣ subscribe ካረጋችሁ፣ share ካረጋችሁልኝ በእርግጠኝነት ዩቲዩብ እውነት የሚከፍል ከሆነ እኔም በእናንተ ስበብ ተከፋይ ሆናለሁ ማለት ነው ውዶችዬ። እና በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ።